ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የዛሬው ክስተት ትልቅ ትምህርት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ማንም አይነካቸውም የተዋረደ ቢሆን እንጂ። ምክንያቱም ከለላ የሰጣቸው አላህ ነው፣ የላካቸው አላህ ነው፣ መልእክተኝነታቸውን የመሰከረው አላህ ነው። ለድልም አብቅቷቸዋል። እስቲ ልብ በሉት፣ ይሄ ግለሰብ አሜሪካ ተቀምጦ እስልምናን የአረብ ባህል ነው ሲል ተናገረ። እስልምና የአረብ ባህል አይደለም። አረቦች አይደለም ወደዚህ የላኩት። እስልምና ከአላህ ነው የተላከው። የበላይ የሚያደርገው ሃይማኖት እሱ ነው። ቀብር ውስጥ ገብተን የምንጠየቀው ስለ ጌታችን፣ ስለ ሃይማኖታችን፣ ስለ እስልምናችንና ስለ ነቢዩ ሰለላሁ ዐለይሂ ወሰለም ነው። እነዚህን ሶስት ጥያቄዎች እዚህ ምድር ላይ ሲተገብር የኖረ፣ ከዛም በተግባር ደግሞ ቀብር ውስጥ ሲጠየቅ የመለሳቸው ሰው የሚቀጥለው ዓለም ለሱ የቀና ይሆንለታል። ነገር ግን እኛ ዛሬ በተውሂዳችን ላይ ስንጫወት፣ ጀማ ሰላታችንን እርግፍ አድርገን ስንተው፣ በጫት ስንልፈሰፈስ፣ ሲጋራ ሺሻ እያልን ስንጨማለቅ፣ ይኸው የእስልምና ሃይማኖት ታላቁ ፈርጥ የሆኑትን፣ የነቢያት ሁሉ መደምደሚያ፣ የ124 ሺህ ነቢይ አለቃ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ይሰደቡልሃል ማለት ነው። ስለዚህ መን ይልሃል? መፍትሄው ምንድን ነው? መፍትሄው ቀላል ነው። እኛ ወደ ዲናችን ልንመለስ ግድ ይላል። ቃለ አላሁ ተዓላ ሐታ ተርጂዑ፣ ቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሐታ ተርጂዑ ኢላ ዲኒኩም፣ ወደ ሃይማኖታችሁ እስካልተመለሳችሁ ድረስ ይሄን ውርደት አላህ ያነሳላችሁም አሉ። ስለዚህ ከውርደቱ መንቃት የፈለገ ሰው፣ አላሁ ስብሓነሁ ወተዓላ ድልን እንዲሰጠው የፈለገ ሰው ወደ ዲኑ ሊመለስ ግድ ይለዋል። እስቲ ፈጅር ሰላትን ተነስተን መስጂድ በመሄድ እንስገድ። ጀማዓ ሰላቶቻችንን መስጂድ እንስገድ። ሴቶች ሂጃባቸውን አስተካክለው ይልበሱ። እስቲ አላህ በፈቀደው መንገድ እንሁንና ከሙሰልሰል አሉ ከሚባሉ ቆሻሻ ነገሮች እንራቅ። ያኔ ጠላት ራሱ ይፈራናል። ዛሬስ እኛ እንፈራለን አይደለም እነሱ ሊፈሩን። ለዛ እኮ ነው እኛን እንዳይመስልህ የተሳደቡት፣ አባትህን እንዳይመስሉ፣ እናትህን እንዳይመስልህ፣ አገርህን እንዳይመስልህ፣ ዘርህን እንዳይመስልህ፣ የሁሉ ነገር ቁንጮ የሆኑትን፣ አኼራ ላይ አላህ እንዲፈርድ የሚያማልዱትን፣ ጀነት የሚያስከፍቱትን፣ የሰው ልጆች ሁሉ ፈርጥና አለቃ የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለምን ነው እስቲንጃ አድርጎ የማያውቅ ሰው እንኳን የተናገራቸው። ነገር ግን አላሁ ስብሓነሁ ወተዓላ ሰራዊቶች አሉት፣ የሚገባውን ይሰጠዋል። ካስታወሳችሁ ፈረንሳይ ላይ የካርቶን ስዕል ስያለው ብሎ የነበረውን ጋዜጠኛ በቅርብ ጊዜ አላህ ምን አይነት በቀል ነው የተበቀለው? ሱብሃነላህ፣ ማንም ለማይጠራጠረው መኪናው ላይ ቦምብ አልተጠመደ፣ ምን አላለ፣ በሳት ጋይቶ ሞቷል አልሞተም? ስለዚህ አላህ ባሪያዎች ሆይ፣ እኛ ዲናችን ላይ ቀጥ እንበል። ባለቤቱን ካልናቁ አጥሩን አይነቀንቁ ነውና እኛ የተናቀ የተዋረደ ስራ ስንሰራ፣ ከተውሂዳችን ስንንሸራተት፣ ሽርክ ላይ ስንወድቅ፣ ዘረኝነት ላይ ስንወድቅ፣ ቢድዓ ላይ ስንወድቅ፣ ዛሬ አማራ ለኦሮሞ አይጋባም፣ ስልጤ ለጉራጌ አይጋባም እየተባለ ይሄው እንደዚህ መጫወቻ ሆነናል። ብቸኛ የሁለት ሀገር መጠሪያችን እስልምናችን ነው። አላህን እንፍራ።